በህይወታችሁ ምንም አይነት ነገር ጀምሩ፣ ምንም አይነት ነገር ስሩ፣ ፈጣሪያችሁን ግን ከፊታችሁ አስቀድሙ። ለምን ጥሎ አይጥሏችሁም። እሱን እስካስቀደማችሁ ድረስ ምንም ነገር ቢደርስባችሁ ትወጡታላችሁ። እና ዛሬ ቤተሰብ አንድ የተሰማኝ ነገር ልነግራችሁ ብዬ ነው። እና የነስራይን የሚባለው ልጅ ማንም ያውቀዋል ብዬ አስባለሁ። ዩቲዩብ ተከታታይ ከሆናችሁ ታያላችሁ ብዬ አስባለሁ። እና ይሄ ልጅ የደረሰበት ነገር በጣም ስከታተለው ነበር እና መጨረሻውን እያዩኝ ነበረ። መጨረሻው ደግሞ በጣም ነው ደስ ያለኝ፣ እውነት ተደብቃ ስላማትቀር ማለት ነው። ከአዳኙ ካሜራ ቀጥሎ ይሄ ልጅ በጣም ነው የምከታተለው እኔ፣ ጎበዝ ነው በቃ። መሳሪያ ተመዞበት እንኳን ያንን ተጋፍጦ እኔ ነኝ ያለ ሀብታም ምንም ማድረግ የሚችልን ሰውዬ እስር ቤት ወስዶ አስገብቷልና ለዚህ ልጅ ግን ይሄን ያክል ክፋት፣ ይሄን ያክል ተንኮል፣ ሞት ለምን አስፈለገ እንዴ? አንድ ሰውን ገሎ በነፃነት መኖር ይቻላል እኮ። ማንም እኮ ላይነካችሁ ይችላል እኮ። ምናልባት ተለባብሶ ሊኖር ይችላል። ውስጣችሁ ግን እንዴት ሰላም ያገኛል ነው የኔ ጥያቄ። እንዴ የሰው ደም እየተበላ እንዴት ነው ውስጣችሁ ሰላም ሊሆን የሚችለው? እና ዛሬ ልነግራችሁ የፈለግኩት ይሄ ልጅ የነስራይን ሴቷን ልጅ ከሆነ ቦታ አውጥቶ ነው ወደ ሱስ ሲያሰራት የነበረ። ወንድየውንም እንደዛ ካልሆነ ሱስ አውጥቶት ሰው አድርጎት ካሜራማን አድርጎ ሲያሰራው ነበረ። እና በዛ ላይ ይሄ ልጅ ብዙ ነገሮችን ይመረምራል፣ ብዙ መረጃዎችን ይሰበስባል። እና እንዲህ ጭንቅላታቸው አይሰራም ነው እኮ ማለት ይሄን ነገር አይደርስበትም ወይስ ወዲያው እንደዚህ እንዳደረግነው ሞቶ ይቀራል ብለው አስበው መሰለኝ። ግን ደግሞ እግዚአብሔር ከፊታችሁ ካለ ምንም ነገር ለምን መርዝ አትበሉም ትድናላችሁና ይሄ ልጅ ድኗል፣ ቆሟል። አሁን ፈጣሪ ይመስገን። Paralyze አድርገው ሊያስቀምጡት ወይም ደግሞ ሊገሉት ነበረ። ድኗል። አሁን ቆሞ እየሄደ ነው። የምታስታውሱ ከሆነ የምታውቁት ከሆነ ይሄ ልጅ የኤርሚያስ ልጆችን ከተንጣለለ ቤታቸው አውጥቶ ራሳቸውን እንዳያውቁ አድርጎ ከራሳቸው ቤት ትንሽዬ ቤት የውሻ ቤት እንኳን ማታክል ተከራይቶ ከዛ እያስቀመጧቸው ከቤታቸው ሌላ ሰው ነበር የሚኖረው። እነዛን ሁሉ አውጥቶ ወደ ራሳቸው መልሶ ከራሳቸው ቤት እንዲኖሩ አድርጓልና ታዲያ ለዚህ ሰው መደነቅ ሲገባው ድጋፍ ሲገባው ተንኮል ነው ሞት ነው የሚገባው። እኔ በጣም ነው ያዘንኩት የእውነት። እንደ ማንኛውም ሰው ተከታታይ ነኝ፣ ግን እኔ ብዙ ጊዜ comment አልጽፍ፣ በ comment ራሱ ልጽፍ አልወጣልሻለኝ። የእውነት ይሄን ያክል ጭካኔ ለምን አስፈለገ? ያጎረሰን እጅ መልሶ በጩቤ በጀርባ መውጋት እንዴ! ይሄ እኮ ሰውን ገላችሁ የምታገኙት ነገር እኮ ለተወሰነ ጊዜ ብቻ ነው እናንተ ደስተኛ ልትሆኑ የምትችሉት በህይወታችሁ። የሰው ደም ሰውን ያጠፋ ሰው እውነት ሰካራም ነው። ሁሌም ሲክለፈለፍ ይኖራል። ወይም ደግሞ በቃ ሳያስበው አንዱ መኪና ላፍ አድርጎ ይገጨውና ይሞታል። በዛ ላይ ደግሞ ባትሞቱም እንኳን ጸጸት ውስጣችሁን ሁሌም ቀን በቀን እየገደለው ነው የምትኖሩት። እና አስቀድማችሁ አስቡ እንዴ! ድሃ ሆናችሁን ፈጣሪያችሁን አመስግኑ። አይ ነው ህይወት ለሁሉም አንድ አይነት አይደለችም። ለአንዷ እንደላቃ ታኖረዋለች፣ ለአንዱ ደግሞ በቃ ምንም ነገር እንዴት ነው እየተማረረ እንዲኖር ታደርገዋለች። ግን ደግሞ ምንም ማድረግ አይቻልም። ይሄ በቃ እንደ እድል ውሰዱት። ደግሞ የተቸገረ ሰው አይቀየርም ማለት አይደለም፣ ይቀየራል የሆነ time ላይ። እንዴ ክፋት በመስራት ማደግ አለ እንዴ? ነገ ጧት ምን እንደሚገጥማችሁ አታውቁም። ይሄ አሁን እኔ እስር ቤት ሁኜ ልጅ መውለድ አልፈልግም አለሽ። መጀመሪያ ይሄን ተንኮል ማን ተማሪ ያለሽ? ማን አድርጊ ያለሽ? ምንም ለማያውቅ ልጅ እንኳን ተረፍሽው። ገና ይህን መሬት ላይ ላልመጣ ህፃን ልጅ ማለት ነው። ይህን ተንኮልሽን ተሸክመሽ ስንት መከራ ስንት ቦታ የነበርሽበት ላይ አውጥቶ እናትሽን እንኳን እያሳከመልሽ፣ አንቺ ግን አራራሽለትም። ደግሞ ድርቀትሽ እንዴት እንደሚያስጠላ ተይዘሽም እንኳን ልታመኝ አልፈለግሽም። እና ይሄን ያክል ማለት ይሄን ያክል ተንኮል አትማሩ ባካችሁን። ተንኮል የትም አያደርሳችሁም። የተቀበላችሁትን ብር እንኳን ጨርሳችሁ ሳትበሉት ትጋለጣላችሁ። እውነት ይወጣል። የእውነት እኔ በጣም ነው ያመመኝ እና ልጁንም ስለምከታተለው ብዙ የተቸገሩ ልጆችንም ስለሚረዳ ብዙ ሞቶ ተቀብሮ የተባለ ሰውዬም እንኳን ሄዶ ከቦታው ይዞት መጥቷል። እና ለዚህ ሰው ሞት አይገባውም ነበረ። ይሄን ያክል ክፋት አይገባውም ነበር። እውነት እኔ እምባዬን መቆጣጠር ነው ያቃተኝና ትናንትና ተያዙ ልጆቹ በጣም ነው ደስ ያለኝ። በቃ እስር ቤት ገቡ። አያችሁ፣ እናንተ እውነት ስትከተሉ እናንተ ትድናላችሁ። እናንተ ደግሞ ክፋት የምትሰሩ ሰዎች ሁሌም በቃ አዘቅት ነው የምትገቡት ማለት ነው። ማምለጥ የማትችሉበት ቦታ ነው የምትገቡት እና ያማል። በቃ የሰው መጨረሻ ምን አይነት እንደሆነ እኔ ግራ እየገባኝ ነው።